Import ስታደርጉ አንድ ኮንቴነር ምን ያህል ካርቶን ወይም box መያዝ እንደሚችል በምን ማወቅ ትችላላችሁ? በዚህ ቪዲዮ calculate አድርጌ እንዴት ማወቅ እንደምትችሉ አሳያችኋለሁ። ስለዚህ እስከ መጨረሻው ድረስ ተከታተሉ። በጣም ቀላል calculation ስለሆነ ደግሞ በቀላሉ ትረዱታላችሁ። እንበልና የኮንቴነሩ size 20 feet ነው ብለን እንውሰድ። 20 feet ከሆነ 8 feet እና 8.5 feet ነው የሚሆነው ስታንዳርዱ ማለት ነው። 40 feet ከሆነ ደግሞ ትልቀቱ ብቻ ስለሆነ የሚለየው 20 የነበረችዋን 40 ታደርጓታላችሁ። እንበልና የካርቶኑ size ደግሞ 80 ሳንቲም፣ 30 ሳንቲም እና 20 ሳንቲም ነው ብለን እንውሰድ። ስለዚህ ቀጣይ የምናደርገው ምንድን ነው? እቺ foot የነበረችዋን ወደ ሳንቲም መቀየር አለብን። ስለዚህ አንድ foot 30.48 ሳንቲም ነው። ስለዚህ ምንድን ነው የምናደርገው? 20 feet እንወስድና ይህንን እናባዛለን ማለት ነው። 20 feet ሲባዛ በ30 አድርገን የመጣልን ቁጥር አለ። 8.5ን በ30.48 ስናባዛ ይመጣልናል ቁጥር። 8.5ንም እንደዛው ስናባዛ ቁጥር ይመጣልናል። ከዛ በኋላ የመጡልንን ሶስት ቁጥሮችን እናባዛና እዚህ ጋር እናስቀምጣለን። X ብለን እንውሰድ። ጨርሳችኋል። እዚህ ጋር ሶስቱን አባዝታችሁ X ከመጣላችሁ በኋላ እነዚህንም ሶስቱን ታባዛላችሁ። 80 ሲባዛ በ30 ሲባዛ በ20 ስታደርጉ የሆነ ቁጥር ይመጣላችኋል። ከዛ በኋላ ሁለቱን አካፍላችሁ የሚመጣላችሁ ቁጥር ምን ያህል ካርቶን አንድ ኮንቴነር ላይ መጫን እንደምትችሉ የምታውቁበት ነው ማለት ነው። እዚህ ጋር ይመጣላችሁ በነጥብ የሚመጣላችሁ ከሆነ ወደ ታች ታጠጋጉታላችሁ። ምን ያህል ካርቶን መጫን እንደምትችሉ በሱ ማወቅ ትችላላችሁ። ቅርብ ብላችሁ የምታስቡት ሰው ስለ import እና ስለ ቢዝነስ የማይነግራችሁን እኔ ከራሴ experience ተነስቼ ምንም ሳልደብቃችሁ share አደርጋችኋለሁ። ስለዚህ እንዳያመልጣችሁ follow አድርጉ።